ጌታችሁ ተውብቱ፣ ወደ ጌታችሁ ኢቅባል አድርጉ፣ ወደ ጌታችሁ ኑ ነው። በእነዚህ ነገራቶች ካልተገሰጽን፣ አላህ በሚያስከስታቸው ነገራቶች ካልተገሰጽን፣ መታ ነተዒዝ፣ መታ ነፊቁ ሚን አልገፍላ፣ ከድንዛዜ ከዝንጋቴ ካለንበት ገፍላ መቼ ነው የምንወጣው? እንደዚሁም ሌሎችም ኡማዎች አላሁ ስብሓነ ወተዓላ መሬትን አንስቶ ሰማይ ካደረሰ በኋላ ምድር ላይ እስኪፈጫቸው ድረስ ሰበቡ ወንጀል ነበር፣ ዙልም ነበር። ሰው ራሱን ሊያይ የሚገባ የሆነ ነገር ማለት ነው። እኛ በዚህ ዘመን ላይ እናያለን። መሬት እንደዚህ እኮ ነች፣ እዚህ ቦታ ላይ ይህ ተፈጠረ፣ በዛ ምክንያት ረዥም ርቀት ሂዶ ይህን ያህል ነገር ተፈጠረ ይባላል። ሰማይ ላይም እንደዚሁ ብረት የመሰለ እሳት ታየ ይባላል። حتى في بلادنا، لكن قل من يعتبر ومن يتعظ بهذه الآيات العظيمات والموعظات። በእነዚህ ነገራቶች ግን የሚገሰጽ ግን አንሰናል አብዛኞቻችን ማለት። በል በተቃራኒው ሌሎች ህዝቦችን ስታይ ደግሞ መሬት መንቀጥቀጧ የተፈጠረው ውስጥ መሬት የሆነ ጦቢአዊ የሆነ የተፈጥሮ ችግር አጋጥሟት ነው ይላሉ። አይደለም ከአላህ መጥቶ ነው ብለው አያስቡም። ቀደምቶችም እኮ እንደዚህ ነበሩ። እስኪ አምጣብን ቅጣት ሲሉ ነበር ነብያቶችን። እስኪ ችሎታው ካለ ቅጣትን አምጣብን እያሉ ራሱ የተለያዩ ተአምር እየታዩ፣ ፊታቸው እየጠቆረ፣ ነብያቸው ቃል የገባቸው ነገር እየታየ የዛን ዕለትም አልተገሰጹም ከተያዙ በኋላ እንጂ። إن الحمد لله نحمده تعالى ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام، إن الله كان عليكم رقيبا. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام، إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله، اتقوا الله وقولوا قولا سديدا، يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، أيها الناس اعلموا فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعاذني الله وإياكم وجميع المسلمين من البدع ومن النار. معاشر المسلمين، فإن شاء الله سبحانه وتعالى نتذاكر في هذه الدقائق اليسيرة المعدودة بإذن الله سبحانه وتعالى مما نسمع في هذه الزمان ما يحصل في بلاد شتى من المحن والزلازل. وقد ثبت عن أنس بن مالك أنه دخل على عائشة رضي الله تعالى عنها ورجل معه، فقال لها الرجل: يا أم المؤمنين، حدثينا عن الزلازل. فقالت: إذا استباحوا الزنا وشربوا الخمر. فقال رضي الله تعالى، فقال: تزلزل بهم، فقالت: تزلزل بهم، فإن تابوا ونزعوا وإلا تهدم عليهم. قال: يا أم المؤمنين، أعذاب عليهم؟ قالت: بل موعظة ورحمة وبركة للمؤمنين، ولكن وعذاب وسخط على الكافرين. رواه ابن أبي الدنيا في العقبة. በዚህ ላይ ማለት ነው አይሻ ዘንድ ገቡ። ከዛም ጠየቋት፣ እስኪ ስለ መሬት መንቀጥቀጥ፣ ስለ መሬት መንቀሳቀስ፣ ስለ መሬት መርበትበት፣ ከመሬት የሚፈጠር ስለሆነው ስለ ዘላዝል፣ ስለ ችግር ንገሪን አሏት። ይህማ አለቻቸው፣ ሰዎች ዚና ላይ ሲጣዱ፣ ሰዎች ኸምር መጠጣት ላይ ሲጣዱ፣ ወንጀል ላይ ሲሳተፉ፣ በዛን ሰዓት አላሁ ሱብሓነሁ ወተዓላ ይቆጣና የሚያደርገው ነገር ነው አለች። ከዛ ነገር ወደ አላህ የሚመለሱ ከሆነ አላህ ያን ነገር ያነሳላቸዋል። በዛው ነገር ላይ የሚሰማሩ ከሆነ ምናልባትም ምድርን አላሁ ሱብሓነሁ ወተዓላ ሊደረምሳት ይችላል አለች። ታዲያ ይሄ ቅጣት ነው ወይ ብለው ጠየቋት። ቃለት በል ሁወ መውዐዘቱን ወረሕመቱን ሊልሙእሚኒን፣ ለአማኞች ይሄ ማንቂያ ነው፣ ምክር ነው፣ ተግሳጽ ነው፣ ዒብራ ነው። ሊመን የዕተቢር ወየዕቅል ወየፍሀም ሊኡሊል አልባብ፣ ለልቦና ባለቤቶች ተግሳጽ ነው። አማ ለሌሎች ደግሞ ለዛሊሞች፣ ለበደለኞች ወሊልካፊሪ ዐዛብ ቅጣት ነው አለች። ወጃአ አይضን يعني حصل الزلازل في عهد عمر رضي الله تعالى عنه። በዑመር ረዲየላሁ ተዓላ ዐንሁ ዘመን ምድር ተንቀጠቀጠችና ይህንን ሲመለከት እንዲህ አለ፣ ይህ እናንተ ያመጣችሁት ነገር ነው አለ። ሸይኡን አህደስቱሙሁ ለኢን ዓደት ላ ኡሳኪኑኩም አበዳ፣ ተመልሳ የምትመጣ እኔ ከእናንተ ሁኜ አታገኙኝም አለ። እወጣለሁኝ ከዚህ ለቅቄ እሄዳለሁ እንጂ እናንተ ጋር አልኗኗርም አለ። ምክንያቱም በወንጀል ምክንያት ሊሆን ይችላልና ራሳችንን መፈተሽ ይኖርብናልና ብሎ ስላሰበ ማለት ነው። በል ወከዛሊከ ኡማዎችም ከዚህ በፊት በምን እንደጠፉ እናውቃለን። ቃለ አላሁ ሱብሓነሁ ወለቀድ አርሰልና ኑሐን ኢላ ቀውምህ ፈለቢሰ ፊህም አልፈ ሰነትን ኢላ 50 ዓማ ፈአኸዘሁም ጡፋን ወሁም ዛሊሙን። ነቢዩላህ ኑሕ ዓለይሂ ሰላም ከነሱ ጋር 950 ዓመትን ኑሯል። ለ1000 ዓመት 50 ዓመት የቀረው ማለት ነው። አላሁ ስብሓነ ወተዓላ አጠፋናቸው ምን በሆኑ ጊዜ? ዛሊሞች በደለኞች በሆኑ ጊዜ አለ አላሁ ስብሓነ ወተዓላ። አላህ ዲን ላይ ቆመው ስላልነበረ ኑ ወደ እስልምና ሲባሉ፣ ኑ ወደ ተውሂድ ሲባሉ፣ ኑ ወደ ተውሂድ አልኡሉሂያ ወደ ኢላ ሚማ አርሰለሁ ላህ ሚማ አርሰለ ብህ ሩሱል ወአንዘለ ብህ ልኩቱብ መልእክተኞችን ወደ ላከበት፣ ኪታብ ወደ አወረደበት፣ የሰው ልጆችን ወደ ፈጠረበት፣ ሰማይ ምድርን ወደ አስገኘበት ወደ ሆነው ወደ አላህ አምልኮ ኑ ሲባሉ ላኪን ዙልምን፣ በደልን፣ እምቢተኝነትን ሲመርጡ አላሁ ስብሓነ ወተዓላ አጠፋቸው። ዙልም ላይ ሲሆኑ ማለት ነው። አላህም እንዳለው በሌላ ከዘበት ዓዱን ፈከይፈ ካነ ዐዛቢ ወኑዙር ኢና አርሰልና ዐለይህም ሪሐን ሰርሰረን ፊ የውም ነኽስን። አላሁ ስብሓነ ወተዓላ ወደ ዓድም እንደዚሁ አለ። የዓድ ህዝቦችም አስተባበሉ አለ። የእኛ ቅጣት እንዴት ነበር አለ። በእነሱ ላይ ልከናል አለ ንፋስን። በንፋስ ነው አላሁ ስብሓነ ወተዓላ ያጠፋቸው። ነገር ግን ምክንያቱ ምንድነው ስትል ከዘበት አስተባበለች አለ አላሁ ስብሓነ ወተዓላ። እምቢተኝነት ነበር፣ ዙልም ነበር፣ በደል ነበር። ኡማዎችን ያጠፋው ይህ ተግባራቸው ነበረ። ወከማ ቃለ አላሁ ስብሓነሁ ወፊ ተሙድ፣ እንደዚሁም ሰሙዶች ላይ እንደተፈጠረው እንደተከሰተው ማለት ነው። እነሱም ላይ ይሁ መከራ ደርሶባቸዋል። ቢሰበቢ ዙልምህም ቢሰበቢ በግይህም፣ ዙልም ላይ ስለተበራቱ ማለት ነው። ከዛሊከ ቀውሙ ሹዓይብ፣ የሹዓይብ ህዝቦችም እንደዚሁ፣ እንደዚሁም ሌሎችም ኡማዎች አላሁ ስብሓነ ወተዓላ መሬትን አንስቶ ሰማይ ካደረሰ በኋላ ምድር ላይ እስኪፈጫቸው ድረስ ሰበቡ ወንጀል ነበር፣ ዙልም ነበር። ሰው ራሱን ሊያይ የሚገባ የሆነ ነገር ማለት ነው። እኛ በዚህ ዘመን ላይ እናያለን። መሬት እንደዚህ ኮነች፣ እዚህ ቦታ ላይ ይህ ተፈጠረ፣ በዛ ምክንያት ረጅም ርቀት ሂዶ ይህን ያህል ነገር ተፈጠረ ይባላል። ሰማይ ላይም እንደዚሁ ብረት የመሰለ እሳት ታየ ይባላል። ሐታ ፊ ቢላዲና ላኪን ቀለ መን የዕተብር ወመን የተዒዝ ቢሃዚህ ልአያት አልዓዚማት ወልመውዒዛት። በእነዚህ ነገራቶች ግን የሚገሰጽ ግን አንሰናል አብዛኞቻችን ማለት ነው። እከሌ እከሌ ተብሎ ሳይሆን ሰለፎች ግን ይህን ያክል ነበረ አጽንኦት የሚሰጡት። ዑመር እንዳለው ደግሜ እናንተ ጋር አልቀመጥም ተመልሳ የምትመጣ ከሆነ እንዳለው። በል በተቃራኒው ሌሎች ህዝቦችን ስታይ ደግሞ መሬት መንቀጥቀጧ የተፈጠረው ውስጥ መሬት የሆነ ጦቢዓዊ የሆነ የተፈጥሮ ችግር አጋጥሟት ነው ይላሉ። አላህ አምጥቶት ነው? የለም። መሬት በተፈጥሮ ምክንያት ተጋጨች። መሬት በተፈጥሮ ምክንያት ውሃ ወጣች። መሬት በተፈጥሮ ምክንያት ተንቀጠቀጠች። መሬት በተለያየ ምክንያት እንዲሆነች፣ አለቀ። ሌላ መለኮታዊ የሆነ ምንም ነገር የለም እስከ ማለት ድረስ ማለት ነው። ከማ የቁል ባዕዱ አልመላሒዳ አኒ እምነት አለን የሌላቸው የሆኑ ማለት ነው። አይደለም ከአላህ መጥቶ ነው ብለው አያስቡም። እኛ በምርምር ደርሰንበታል። መሬት ውስጧ የሆነ መጋጨት ተፈጥሮ የሆነ ነገር ወጣ፣ አለቀ። ሌላ ምንም ነገር የለውም። ነገር ግን ቀደምቶችም እኮ እንደዚህ ነበሩ። እንደዚህ ነበር ችግር ሲፈጠር የነበረው። እስኪ አምጣብን ቅጣት ሲሉ ነበር ነብያቶችን። እስኪ ችሎታው ካለ ቅጣትን አምጣብን እያሉ ራሱ የተለያዩ ተአምር እየታዩ ፊታቸው እየጠቆረ ነብያቸው ቃል የገባቸው ነገር እየታየ የዛን ዕለትም አልተገሰጹም ከተያዙ በኋላ እንጂ። አሁንም የተለያዩ ሰበባቶች እኮ ሊኖሩ ይችላሉ። ነገር ግን አላሁ ስብሓነሁ ወተዓላ ወደ ልቦናችን እንድንመለስ፣ ወደ ራሳችን እንድንመለስ፣ ወደ ተውሂዳችን እንድንመለስ፣ ወደ ሱናችን እንድንመለስ ነው እነዚህን ነገራቶች ያደረገው። إن الزلازل آيات بالإتقان تدعو إلى الإيمان والإحسان። ዘላዝል የሚባል ነገር የመሬት መንቀጥቀጥን ይመስል ሌሎችም መከራዎች ተአምራቶች ናቸው። በደንብ አላሁ ስብሓነሁ ወተዓላ ምርጥ አድርጎ ለሰው ልጆች የላካቸው ተድዑ ኢለል ኢማን ወልኢሕሳን፣ ወደ እምነት የሚጣሩ፣ ወደ መልካም ወደ ኢንሳን ስራን ወደ ማሳመር የሚጣሩ። አው ሻዒሩ አሼኽ አድናን በዚህች ነዝሙ ላይ እንዳስቀመጠው ማለት ነው። ومن قال تلك طبيعة فقد افترى وآدى وضل وقال بالبهتان። እነዚህ ነገራቶችማ በተፈጥሮ የመጡ ችግሮች ናቸው፣ እባክህ አላህ አምጥቶት ነው አትበል ያለ ዋሽቷል፣ ቀጥፏል፣ አጭበርብሯል። አላህ ዝም ብሎ አይደለም ያመጣው፣ ዝም ብሎ አይደለም ያስከሰተው። يا أهل الإيمان ارجعوا إلى دينكم። ለዚህ ነው አላሁ ስብሓነሁ ወተዓላ ያመጣው። يا من تعبد غير الله توبوا إلى ربكم፣ እናንተ ከአላህ ውጭ የምታመልኩ ወደ ጌታችሁ ተመለሱ ለማለት ነው አላህ ያመጣው። وما من ابتدعتم في دين الله توبوا إلى سنة رسول الله፣ እናንተ በመልእክተኛው ዲን ላይ አዲስ ያመጣችሁ ወደ ነቢዩ ዓለይሂ ሰላቱ ወሰላም ተመለሱ ለማለት ነው ያመጣው። يا من تتسابقون في الخيرات፣ ኸይር ላይ ደግሞ የምትቻኮሉ اثبتوا፣ ጽናት ይኖራችሁ። እንዲሁም ደግሞ ማዕስያ ላይ ያላችሁ توبوا إلى الله፣ ወደ አላህ ተውበት አድርጉ። ለዚህ ነው አላሁ ስብሓነሁ ወተዓላ ያመጣው። يا أيها الذين آمنوا توبوا إلى الله توبة نصوحا፣ ወደ ጌታችሁ ተውብቱ፣ ወደ ጌታችሁ ኢቅባል አድርጉ፣ ወደ ጌታችሁ ኑ ነው። በእነዚህ ነገራቶች ካልተገሰጽን፣ አላህ በሚያስከስታቸው ነገራቶች ካልተገሰጽን፣ መታ ነተዕዝ መታ ነፊቁ ሚን አልገፍላ፣ ከድንዛዜ ከዝንጋቴ ካለንበት ገፍላ መቼ ነው የምንወጣው? አሁንም ወንጀል ላይ ነን። አላሁ ስብሓነሁ ወተዓላ ግን እያሳየን ነው የተለያዩ ነገራቶችን። جاء عن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم لا تقوم الساعة حتى يقبض العلم وتكثر الزلازل። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ተናገሩ። ላ ተቁሙ ሰዓة፣ ሰዓቲቱ ፈጽሞ አትቆምም አሉ የአላህ መልእክተኛ። ሰዓቲቱ አትከሰትም አሉ፣ አትቆምም አሉ። እነዚህ ምልክቶች ከመፈጠራቸው በፊት አትቆምም። ዕልም ሳይነሳ፣ ጀህል ሳይስፋፋ። ومن علامات الساعة كثرة الجهل፣ የጀህል መስፋፋት፣ وقلة العلم፣ የዕልም ማነስ ነው። ቀጥለው የአላህ መልእክተኛ ويكثر الزلازل፣ የመሬት መንቀጥቀጥም እንደዚሁ ይበዛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። መሬት أي الزلازل التحرك፣ መሬት ትንቀሳቀሳለች፣ መሬት ትንቀጠቀጣለች፣ ይሄ ይበዛል አሉ። ብዙ ታይቷል፣ ነገር ግን يكثر ይበዛል አሉ የአላህ መልእክተኛ። ونحن نسمع፣ እያየን ነው በየአካባቢው በየቦታው በተለያዩ ሀገራቶች ላይ እዚህ ቦታ ላይ እንዲህ ተከሰተ፣ እዚህ ቦታ ላይ እንዲህ ተከሰተ፣ እዚህ ቦታ ላይ በመንቀጥቀጡ ረዥም ርቀት ሂዶ እዛ ቦታ ላይ ደግሞ ንዝረቱ ተሰማ፣ ይሄ ችግር ተፈጠረ። ነቢዩ ዓለይሂ ሰላቱ ወሰላም ግን ከሰዓቲቱ ምልክት ነው እያሉ ነው። ለዚህ አንድ ሰው ደግሞ ይህን ሲያይ፣ እነዚህ ነገራቶች ተከስቶ ሲያይ፣ فلا بد أن يتوب إلى الله، فلا بد أن يراجع نفسه، فلا بد أن يحاسب نفسه። ነፍሱን መተሳሰብ አለበት። ምን ላይ ነው ያለሁት? በምን መልኩ ነው እኔ ያለሁት? ሀል የእኔ ሁኔታ ምን ላይ ነው? هل أنا على ما يرضي الله፣ አላህ በሚወደው ላይ ነኝ? على طاعة الله፣ አላህን በመታዘዝ ላይ ነኝ? على ترك المحرمات፣ ሐራምን በመራቅ ላይ ነኝ? على فعل الأوامر፣ ስራዎችን የታዘዝኩትን በመስራት ላይ ነኝ? ماذا حالي في الصلاة፣ ሶላት ላይ ያለኝ ሃል ምንድን ነው? وماذا حالي في الصيام፣ ጾም ላይ ያለኝ ሃሌ ምንድን ነው?
وماذا حالي في إقبال إلى المساجد፣ ወደ መስጂድ ያለኝ ኢቅባል ምን ላይ ነው? ምን ላይ ነኝ ያለሁት ማለት ይኖርብናል። ዙልም ላይ እንዴት ነኝ? በዳይ ነኝ? አስተካካይ ነኝ? ወይስ ደግሞ አበላሽ ነኝ? ከሰዎች ጋር ያለኝ አኽላቅ ምንድን ነው? ሁሉንም ነገርህን ማየት ይኖርብናል ማለት ነው። حاسبوا أنفسكم قبل أن تحاسبوا وزنوا أنفسكم قبل أن توزنوا። ራሳችሁን መርምሩ ሳትስተሳሰቡ በፊት። በትንሽ እኮ መሬት መንቀጥቀጥ ይሄን ያህል ሰው አለቀ ትባላለህ። ወነህኑ ተኝተን ጧት እንነቃለን አናውቅም። እኛ ቀን ድንገት ይመጣል አናውቅም። በዚሁም ቀጥለው ወየክሱረ አልሐረጅ አልቀትል ወልቂታል፣ መገዳደልም ይበዛል፣ መገደል መሞትም ይበዛል አሉ። ከፊል ሰዎችን እኮ ድንገት ወጥተው ለገበያ በዛው ቀርተው እያየህ ነው። ከፊል ሰዎች ለዚያራ ብለው ሂደው በዛው ወጥተው እያየህ ነው። ከፊል ሰዎች በትንሽ ምክንያት ሙተው እያየህ ነው። አረ ስንት ቀደምቶችም አልቀው እያየህ ነው። ታዲያ መቼ ነው እኛ የምንነቃው ከተኛንበት? أين هؤلاء الجبابرة؟ أين الذي بنوا؟ أين الذي عندهم أموال؟ أين الذي عندهم بيوت مزخرفة؟ እነዛ ትላልቅ ግንቦች ቤቶች የነበሯቸው እነዛ ቢሊዮነሮች 10 ነጥብ 20 ነጥብ እየተባለ የተቆጠረላቸው أين هم? እኛን እኮ አላህ እያሳየን ነው ምልክት። አረ ንቁ እያለ ነው። አረ ተመለሱ እያለ ነው። አረ ከተኛችሁበት ተነሱ እያለ ነው አላህ። ዕብራ አንዳንዶቻችን አው አብዛኛው ሰው ፈላ ያዕተቢር ቢመን ሰለፍ፣ ባለፉት ኢዕቲባር አያደርግም። እነዚህ እኮ ጠፍተዋል፣ እነ ፊርዓውን ጠፍተዋል፣ እነ ሃማን፣ እነ ቃሩን፣ እነዛ እኮ ጠፍተዋል፣ እናንተም ትጠፋላችሁ። አይገባም ወደ ውስጥ። ባለሀብቶች ሙተዋል፣ ያላቸው የነበራቸው አልቀዋል። ልጆቻቸው፣ ገንዘባቸው፣ ስልጣናቸው፣ ታላቅነታቸው፣ ንግስናቸው አላስቀራቸውም። አሁንም አይገባም ወደ ውስጥ። አላህ ግን እያሳየ ነው። ምን ዓላማት ሰዓ ነው እያሉ የአላህ መልእክተኛ እያሉ ያሉት ነቢዩ ዓለይሂ ሰላቱ ወሰላም ከስረቱ ዘላዝል። ይህ ከድሮ ጀምሮ ከበፊት ጀምሮ ተከስቷል ብዙ ነገር ግን ደግሞ በዚህ ዘመን ታያለህ ማለት ነው። ለዛሊሞች ለአም መቀጫ ነው፣ ለበደለኞች መቀጫ ነው። አማኝ ግን ዕብራ መውሰድ አለበት፣ ራሱን መፈተሽ አለበት። ራሳችንን መፈተሽ አለብን። ምን ላይ ነው ያለነው የሚለው። አላሁ ስብሓነሁ ወተዓላ ምድርን ሰማይን እንዲህ አድርጎ የፈጠራቸው እሱ ነው። ዩሐሪኩሃ ከይፈ የሻ፣ እንደፈለገ ማንቀሳቀስ ይችላል። በትንሽ ነገር ማጥፋት ይችላል። አላህ ነው የነገረን፣ አላህ ነው ያስታወሰን የነዛን ኡማዎች መጨረሻ ማለት ነው። ስለዚህ ከኛ ምንድን ነው የሚጠበቀው? ከኛ ምን ማድረግ ነው የሚጠበቀው? ወደ አላህ መመለስ። ወጀዐልና ሰማአ ሰማይን አድርገናል ብሏል አላሁ ስብሓነሁ ወተዓላ። ጣራ የሆኑ የተስተካከሉ የሆኑ ምንም የማይንቀሳቀሱ ያኒ መከራን እንዳያመጡ አድርጎ በስነ ስርዓት አስቀምጧቸዋል አላህ። ምድርን ደግሞ ፊራሻ የተስተካከለች አድርገናል ብሏል። ለቅጣት ነው እሷን ሲያንቀሳቀሳት ማለት ነው። ነገር ግን አማኝ ወደ አላህ ይመለሳል። ቃል አላሁ ስብሓነሁ ወተዓላ ፈፊሩ ኢለላህ ኢኒ ለኩም ሚንሁ ነዚሩን ሙቢን። ወደ ጌታችሁ ሽሹ አለ አላሁ ስብሓነሁ ወተዓላ። ወደ ፈጣሪያችሁ ሽሹ ተመለሱ አለ። እኔ ለእናንተ አስጠንቃቂያችሁ ነኝ። فروا إلى الله من المعاصي إلى الطاعات، فروا إلى الله من الشرك إلى التوحيد، فروا إلى الله من البدع إلى السنة، فروا إلى الله من المنكرات إلى ما أمركم الله سبحانه وتعالى، فروا إلى الله من الجهل إلى العلم።
ወደ አላህ ሽሹ። ያለህበት ጅህልና ከሆነ ወደ ዒልም፣ ያለህበት ሽርክ ከሆነ ወደ ተውሂድ፣ ያለህበት ቢድዓ ከሆነ ወደ ሱና፣ ያለህበት ሙንከር ሐራም ነገር ከሆነ አላህን ወደ መታዘዝ፣ ያለህበት ከሶላት መራቅ ከሆነ ወደ ሶላት ወደ መስጂድ፣ ያለህበት የሆነ አላህን የሚያስቆጣ ነገር ከሆነ إلى ما يرضيه الله አላህ ወደሚወደው ነገር፣ አላህን ወደምታስደስትበት ነገር ወደዛ ነገር ሽሹ እያለ ነው አላሁ ስብሓነሁ ወተዓላ። الملاحد وأهل الزيغ والكفار يفرون من الله إلى الشيطان ከአላህ ወደ ሌላ ነው የሚሸሹት። وأصحاب القبور يفرون من الله إلى القبور إلى ما يزعمون بزعمهم الصالحين ሷሊህ ወዳሏቸው ይሸሻሉ። እርዱኝ ይላሉ፣ ድረሱልኝ ይላሉ፣ ጌታዬ እያሉ ዒባዳን ይሰጣሉ። وأهل الإيمان يفرون إلى الله ወደ አላህ ነው የሚሸሹት። ሁሉም ሰው ከሚፈራው ነገር ይሸሻል። ከምትፈራው ነገር ይሸሻል። ከዛ መጽዳትን እስክታረጋግጥ ድረስ አንተ የሚባል አውሬ ነገር ቢመጣብህ ከዛ አውሬ ረዥም ትሸሻለህ። ከሱ ነፃ መውጣትን እስክታረጋግጥ ድረስ ትሮጣለህ። ምናልባትም ልብህ ማለት ነው ትርታው በጣም እስኪጨምር ድረስ። አላህ ካመጣብህ መከራ ግን ወደ የትም ሸሽተህ አታመልጥም፣ ኢላ ኢለላህ ወደ አላሁ ስብሓነሁ ወተዓላ እንጂ ወደ የትም ሸሽቶ ማምለጥ አይቻልም፣ ወደ አላህ እንጂ። አላህ ነው ያመጣው። እስኪ ተመልከት እነዛን በስልጣናቸው የተመኩ፣ በሀብታቸው የተመኩ፣ በመሳሪያቸው የተመኩ፣ የገነቡ፣ ቅድመ ጥንቃቄ ያደረጉ፣ መከራ ሲመጣ መውጫ ቀዳዳ ይሆነናል ያሉትን ሁሉ ያበጁ፣ በገንዘብም በምንም ብትለው ያዘጋጁትን ሁሉ አላሁ ስብሓነሁ ወተዓላ መከራን ሲያመጣ ግን መስተጣዑ። هل تستطيع أمريكا أن ترد ما قدره الله؟ ትችላለች አሜሪካ አላህ የቀደረውን ማንሳት? هل تستطيع أن ترد تلك الزلازل؟ እነዚህን ማለት ነው የመሬት መንቀጥቀጥ ማገድ ይችላሉ? هل تستطيع تلك النار التي أوقدت في بيتها؟ እቤቷ የተያዘችውን እሳት ማንሳት ትችላለች? ማጥፋት ትችላለች? ما استطاعوا لا الأموال ولا السلطة ولا شيء ولا الجاه ولا شيء። በምንም አይነት መልኩ መመለስ አልቻሉ። ልክ እንደሚባለው ብዙ ጊዜ ወንድሞች እንደሚሉት ዶሮን በረጅም ገመድ አስረህ ስትለቃት የለቀካት እንደፈለግሽ ሁኚ ያልካት ይመስላታል። እነሱም ዙልም አበዙ፣ መከራን አበዙ። ገና ከመግባቱ ያኔ ገዛን ማለት ነው ምን አደርጋታለሁ ወደ ጀሃነም እቀይራታለሁ አለ። አላህ ግን መካከላቸው እሳትን አያያዘ። ገንዘብ ቢሉ፣ አጋዥ ቢጠይቁ፣ በአውሮፕላን ቢዞሩ፣ ውሃ ቢረጩ፣ እንደውም አላሁ ስብሓነሁ ወተዓላ ንፋስ አምጥቶ በታተነው እሳቱ። فيا سبحان الله، فيا أهل الإيمان، عليكم بالتوبة، علينا وعليكم بالرجوع إلى الله سبحانه وتعالى قبل أن يحال بيننا وبين التوبة. ይህ የአላሁ ስብሓነሁ ወተዓላ ቅጣት፣ ይህ የአላሁ ስብሓነሁ ወተዓላ ዓዛብ፣ ይህ የአላሁ ስብሓነሁ ወተዓላ መውዕዛ لأهل الإيمان إن لم نفق من غفلتنا، إن لم نرجع إلى ديننا فلا يرده شيء። ምንም አይመልሰውም ሌላ። ወደ አላህ መመለስ፣ ወደ ጌታችን መመለስ፣ ወደ ጌታችን ተውባ ማድረግ እንጂ ሌላ አይመልሰውም። ጦቤ መሬት ራሷ ተጋጭታ አይደለም፣ በራሷ ምክንያት አይደለም፣ እናንተ በምፈበርኩት አይደለም። نحن أهل الإيمان نوقن ونتوكل على الله أن هذا عذاب لأهل العصيان ولأهل الشرك وهذا موعظة لأهل الإيمان። ለእምነት ሰዎች ምክር ነው፣ እናምናለን። እናንተ መሬቱ ውስጧ ችግር ፈጥራ ነው፣ ጦቢአ ነው፣ ተፈጥሮ ነው፣ ሌላ ነገር አይደለም። ከዚህ ነገር ምንም አንወስድም ብትሉም እኛ ግን እንመከርበታለን ኢንሻ አላህ።
ለእናንተ ግን ለራሳችሁ ያድርግላችሁ። አሕበቲ ፊላህ። ስለዚህ ይህንን ነገር ልንመለከት ይገባል። ራሳችንን ልናይ ይገባል። ምን ላይ ነው ያለነው የሚለውን ማለት ነው። አላሁ ስብሓነሁ ወተዓላ ስላዘዘን ወደ እሱ ማምለጥን ወደ እሱ መሸሽን ባለፈው በሆነ በቁርአን አንቀጽ ፈፊሩ ሽሹ ነው ያለው አላህ። አስተማማኝ የሆነ መጠጊያ ነው። ምድር ላይ በጣም ንጉስ ቢኖር አላህ የንጉሶች ሁሉ ንጉስ ነው። ምድር ላይ በጣም ባለሀብቶች ቢኖሩ ከሀብታም ሁሉ ባለሀብት ነው አላሁ ስብሓነሁ ወተዓላ። እንዲህስ እንደ ዱንያ ባለሀብት የሚቀንስበት አይደለም። እንደ ዱንያ ሀብት ትንሽ ሰጥቶ ይጎድላል። የፈለገ ሀብት ቢሆን ካለው ላይ 100 ብር ከሰጠ መጉደሉ አይቀርም። የአላሁ ስብሓነሁ ወተዓላ ድልብ ግን አይቀንስም። የአላሁ ስብሓነሁ ወተዓላ ስጦታ ግን ሰጥቶ በመስጠቱ አይቀንስም። ስለዚህ ወዴት ነው ታዲያ መሮጥ ያለብን? ወዴት ነው መጠጋት ያለብን? ኢለል ዐዚዝ አልገፋር፣ ኢለል ጀባር አለዚ ላ ተእኹዙሁ ሲነቱን ወላ ነውም፣ እንቅልፍም ማንገላጀትም የማይይዘው ወደ ሆነው ወደ አላህ፣ ወደ አላህ ወደ እሱ ነው መመለስ ያለብን። ፈፊሩ ኢለላህ ኢኒ ለኩም ሚንሁ ነዚሩን ሙቢን። ላሲየማ አላሁ ስብሓነሁ ወተዓላ አስከትሎ ከዚህ አለ ወላ ተጅዐሉ መዐ ላሂ ኢላሃን አኸር ኢኒ ለኩም ሚንሁ ነዚሩን ሙቢን። ከአላህ ጋር ሌላን አማልክት አታድርጉ አለ። ከሽርካችሁ ወደ ተውሂድ ኑ፣ ሽሹ ወደ አላህ፣ እጅ ስጡ ለጌታችሁ ለአላህ፣ እመኑ በአላህ። የዛኔ ነው ነስር የሚመጣው፣ የዛኔ ነው እርዳታ የሚመጣው። ጨቋኝ የፈለገ ያክል ቢጨቁን፣ በዳይ የፈለገ ያክል ቢበድል፣ አላሁ ስብሓነሁ ወተዓላ የንተቂም፣ አላህ ይበቀለዋል። ሰዋአን ካነ ፊ ዱንያ ቀብለ አልአኸራ አው የውም አልቅያማ፣ ወይም የቅያማ ቀን ማለት ነው። የቅያማ ቀን ደግሞ ከዚህ አስፈሪ ነው። የዙልም ባለቤቶችን እንላቸዋለን። እነዛ ምስኪኖች ላይ፣ እናቶች ላይ፣ አባቶች ላይ፣ ልጆች ላይ እሳት ያርከፈከፉ። አሁን ያያችሁት እሳት የዱንያ እሳት ቀላል ነው። አሁን የቀመሳችኋት ትንሽ ናት። ቃለ አላሁ ስብሓነሁ ወተዓላ ያ አዩሃ ናስ እተቁ ረበኩም ኢነ ዘልዘለተ ሰዓቲ ሸይኡን ዐዚም። እናንተ የሰው ልጆች ሆይ ጌታችሁን ፍሩ። ኒዳኡን ሊኩል ናስ ሊሪጃሊ ወሊኒሳ፣ ለሁሉም ጥሪ ነው። የሰው ልጆች ሆይ ጌታችሁን ፍሩ። ኢነ ዘልዘለተ ሰዓቲ ሸይኡን ዐዚም፣ የዛኔ እንቅጥቃጤው የሰዓቲቱ ከባድ ነው አለ አላሁ ስብሓነሁ ወተዓላ። ዱንያ ላይ ያለውም እኮ ሩቅ አገር ኪሎ ሜትር ለተንቀጠቀጠው ሩቅ ሂዶ ንዝረቱ እየተሰማ ክብደቱን ለጉድ እየገለጹት ነው። አላህ ደግሞ ሸይኡን ዐዚም ትልቅ ነው፣ ከባድ ነው፣ አስፈሪ ነው ያለው ምን ሊሆን ነው? አሕበቲ ፊላህ የውመ ተረውነሃ ተዝሀሉ ኩሉ ሙርዲዓትን አማ አርضዓት ወተضዑ ኩሉ ዛቲ ሐምልን ሐምለሃ ወተረ ናሰ ሱካራ ወማ ሁም ቢሱካራ ወላኪነ ዐዛበ ላሂ ሸዲድ። የዛኔ ልጅ ህፃን ልጅ የምታጠባ ከምታጠባው ትበረግጋለች አለ አላሁ ስብሓነሁ ወተዓላ። ጽንስ ያላት ብትኖር በድንጋጤ ታስወርዳለች አለ። ሰዎችን ሰክረው ታያቸዋለህ አለ አላሁ ስብሓነሁ ወተዓላ። ሀል ሸሪቡ ልኸምር፣ ኸምር ጠጥተው ነው? ከማ የሕሱሉ ፊ ዱንያ፣ ዱንያ ላይ እንደሚከሰተው ራሳቸውን ስተው ነው ጠጥተው? ላ፣ እንደዛ አይደለም። ወላኪን ዐዛበ ላሂ ሸዲድ፣ ነገር ግን የአላህ ቅጣት ከባድ ስለሆነ ነው።
በዛ ምክንያት ነው የሚንቀጠቀጡት። በዛ ምክንያት ነው እንደ ሰከረ ሰው የሚሄዱበት የሚጠፋቸው የሰው ልጆች እያለ ነው አላህ። ቅያማ አለ። ስለዚህ የዱንያን በደል ብቻ እንዳታይ፣ እኛ ብቻ ራሳችንን እንይ። ምን ላይ ነው ያለነው? አላህ እንዳዘዘን እየቆምን ነው? ነቢዩ ዓለይሂ ሰላቱ ወሰላም ባመላከቱት ጎዳና ላይ ነን? ሐቅን በመከተል ላይ ነን? ያንን ብቻ ነው ልናይ የሚገባው። አማ ዛሊም ኢነ አላህ ለዩምሊ ዛሊም፣ ለዛሊም አላህ ያመቻችለታል፣ ይተወዋል፣ ረዥም እንዲጓዝ ማለት ነው። በዙልም ላይ ያን ሲገድል፣ ያን ሲጨፈጭፍ፣ ያን ሲያባርር፣ ያንን ሲያስር፣ ያንን ሲገርፍ፣ ሴት ሳይል፣ ወንድ ሳይል፣ ሕፃን ሳይል፣ እርጉዝ ሳይል፣ ሽማግሌ ሳይል። ነገር ግን አላህ የያዘው ዕለት አያያዙ ጥብቅ የሆነ ነው የአላሁ ስብሓነሁ ወተዓላ። በበሽታም በምንም በተለያዩ ነገራቶች ማለት ነው። አላሁ ስብሓነሁ ወተዓላ የያዘ ዕለት አያያዙ ከባድ የሆነ ነገር ነው። ማንም ሊመልሰው አይችልም። ማንም ከዛ ነገር ሊያስጥለው አይችልም። ነቱቡ ኢለላህ፣ ወደ አላህ ተውበት ማድረግ አለብን። ነፊሩ ኢለላህ፣ ወደ አላህ መሸሽ አለብን። ወደ አላሁ ስብሓነሁ ወተዓላ ሽሽት ማድረግ አለብን። አላሁ ስብሓነሁ ወተዓላ ብዙ ሰዎችን እኮ ነጃ ብሏቸዋል። ገንዘብ ስላላቸው አይደለም፣ ስልጣን ስላላቸው አይደለም፣ ሰዎች ዘንድ ተሰሚ ስለሆኑ አይደለም። ነገር ግን ወደ አላህ ስለሸሹ ነው። ቃል አላሁ ስብሓነሁ ወተዓላ አማ ሐሰለ በይነ ሙሳ ወፊርዓውን ፈለማ ተረአ አልጀምዓን ቃለ አስሓቡ ሙሳ ኢና ለሙድረኩን ከላ ኢነ መዒየ ረቢ ሰየህዲን። አላሁ ስብሓነሁ ወተዓላ ከማ ተዕለሙን ፊርዓውን ምድር ላይ ካሉ ከተሰሙ ሁሉ ጨካኝ አረመኔ ማለት ፊርዓውን። ካነ የቅቱሉ አልአውላድ፣ ሕፃን ወንድ ሲወለድ ያርድ ነበር። ሴቶች ሲሆኑ ይተዋቸው ነበር። ለምን? እነዚህ ከዚህ ልጅ ወንድ ልጅ ተወልዶ እኔን ያጠፋኛል ብሎ ስለሚያስብ ማለት ነው። ህዝቦቹ ለጉድ ይፈሩት ነበር። ለምን? ይገድላላ። ሕፃን ልጅ ለሕፃን ልጅ አይራራም። ያን ያደርግ ነበር። ነገር ግን አላሁ ስብሓነሁ ወተዓላ ሙሳን እገዛ ቤቱ አድጎ ሙሳ ነው አደል ያጠፋው መጨረሻ። አላሁ ስብሓነሁ ወተዓላ በሙሳ አማካኝነት ራሱ እንዲያሳድገው አደረገ። አላህ ከፈለገ የፈለገውን ይሰራል። እኛ ቦታ መግባት አትችሉም፣ የእኛ እኮ መከላከያው ብዙ ነው፣ አጥሩ ብዙ ነው፣ ገንዘባችን ብዙ ነው፣ በስልጣኔ ያደግን ነን። ላ ወላህ ተዘከሩ፣ ፊርዓውንን አስታውሱ። ቢያስታውሱ ኖሮ ይሄ ሁሉ ባልደረሰባቸው ነው። ከዛም ህዝቦቹን ይዞ ሙሳ ሲወጣ ቃለ አስሓቡ ሙሳ ኢና ለሙድረኩን፣ አረ ደረሱብን አሉ። ከላ ኢነ መዕየ ረቢ ሰየህዲን፣ ጌታዬ ከኔ ጋር ነው፣ እንደዚህ እንዳትሉ አላቸው ሙሳ። ጌታዬ ከኔ ጋር ነው፣ ቢዐውኒሂ ወተእይድህ ወነስርህ ይረዳኛል፣ ጭራሽ እኔ በእሱ አምኜ ብቻዬን አይተወኝም አለ። አላሁ ስብሓነሁ ወተዓላ ረድቶታል። ያንን ፊርዓውን ከነ ሰራዊቱ ባህር ውስጥ አሰጠመው። ሙሳን ነጃ ወጣው ከነ ህዝቡ። የፍዓሉ ማ የሻ፣ የፈለገውን ይሰራል። ምንም አይነት መከራ፣ ዲቅ፣ ጭንቀት፣ ጥበት ቢገጥምህ አላሁ ስብሓነሁ ወተዓላ የርፈዕ ዐንክ። ስለዚህ አሁንም በሚፈጠሩት እነዚህ በምንሰማቸው ነገራቶች እንድንፈራ እንድንጨነቅ ብቻ ሳይሆን ራሳችንን እንድናይ፣ ምናልባትም የኔ ወንጀል ሊሆን ይችላል እንድንል፣ ምናልባትም እኔም ድርሻ ሊኖረኝ ይችላል እንድንል። ማ አሳበኩም ሚን ሙሲባ ፈቢማ ከሰበት አይዲኩም ወያዕፉ ዐን ከሲር። ምንም አይነት ሙሲባ አትደርስባችሁም እጃችሁ በከሰበችው እንጂ አለ አላሁ ስብሓነሁ ወተዓላ። አላህ ደግሞ ብዙውን ይተዋችኋል፣ ይቅር ይላችኋል አለ አላሁ ስብሓነሁ ወተዓላ። ስለዚህ የእኔም ድርሻ ምንድን ነው? ከወንጀል እኔም ድርሻ አለኝ ወይ? አላህ ያዘዘኝን በመተው ድርሻ አለኝ ወይ? አላህ የከለከለኝን ባለመከልከል ድርሻ አለኝ ወይ እንድንል ነው ራሳችንን እንድናይ፣ ወደ አላህ እንድንሸሽ።
እንጂም አላሁ ስብሓነ ወተዓላ የእሱን ባሮች አይተዋቸው። ነቢዩላህ ዩኑስ ከዛ ከአሳ ነባሪ ሆድ አላወጣውም እንዴ? ከዛ ድቅድቅ ጨለማ ነጃ አላለውም እንዴ? ዑለማዎች እንደሚሉት የባህር ظلመة البحر وظلمة الليل وظلمة بطن الحوت፣ የባህሩ ጨለማ አለ። አሳ ነባሪው ሆዱ ሌላ ጨለማ ነው። እንደገና ሌሊት ነበረ። እዛ ውስጥ ሆኖ ግን ማንን ተጣራ? የእሱን አቃሪብ ዘመዶቹን፣ ልጆቹን፣ ያለውን ዱንያ ላይ ነገር لا لا إله إلا أنت سبحانك إني كنت من الظالمين ففر إلى الله፣ ወደ አላህ ነው የሸሸው። ونادى في الظلمات፣ በጨለማ ውስጥ ሆኖ ተጣራ ለአላሁ ስብሓነ ወተዓላ፣ ጌታዬ ሆይ ካንተ ውጭ የሚመለክ ፈጽሞ የለም፣ ጥራት ይገባህ፣ እኔ በዳይ ሆኛለሁና እባክህ ድረስልኛል፣ እባክህ ነጃ አውጣኝ አለ። هل تركه في هذا الحال، في هذا الضيق، في هذا الخوف، في هذا الخلع؟ በዚህ ችግር ውስጥ ብቻውን ተወው? لا። فاستجبنا له፣ ምላሽ ሰጠነው አለ አላሁ ስብሓነ ወተዓላ። እሺ ያልነው አለ፣ የእኛ ባሪያ ስለሆነ ነፃ ወጣነው አለ። ያ ማለት ነው አሳ ነባሪ ምድር ላይ እንዲተፋው አላህ አደረገ። አላህ ከዛ መከራ ከጭንቅ ነጃ ወጣው። ነገር ግን ተወኩል ያስፈልጋል፣ የቂን ያስፈልጋል፣ ራስን ማየት ያስፈልጋል። አላህ ያደርጋል፣ አላህ ነጃ ይላል፣ አላህ ነጃ ያወጣል። እኔ እምነቴን ላጠንክር የሚል ቆራጠኝነት ያስፈልጋል። ለሱ ብቻ አይደለም አላሁ ስብሓነ ወተዓላ ያደረገው፣ ኻስ አይደለም ለሱ ብቻ። ቀጥሎ አላሁ ስብሓነ ወተዓላ ወከዛሊከ ኑንጂል ሙእሚኒን፣ እንዲሁም አለ ከማ ነጀይና ሃዘ ነቢይ፣ ይህንን ነቢይ ነጃ እንዳወጣ ነው አማኞችንም ከመከራ ነጃ እናወጣቸዋለናል። አማኞችንም ከችግር ነጃ እናወጣቸዋለናል። በአላህ ዲን ላይ የጸኑትንም ነጃ እናወጣቸዋለን አለ። فر إلى الله፣ ወደ አላህ ሽሽ ያ አብደላህ፣ ወደ አላህ ሽሽ ያ አመተላህ፣ ወደ አላህ ሽሽ አባቴ ሆይ፣ ወደ አላህ ሽሹ፣ እንሽሽ ሁላችንም ወደ አላሁ ስብሓነሁ ወተዓላ። አማ ችግር ከመጣ ከተያዝን በኋላ ነኩኑ ዒብረተን ሊገይሪና፣ ለሌሎች ነው ዒብራ የምንሆነው፣ ለሌሎች ነው ታሪክ የምንሆነው፣ ለሌሎች ነው መማሪያ የምንሆነው። አለቢብ አሰዒድ አልፈጢን መን እዕተበረ ቢገይሪህ፣ በሌላው ሰው እዕትባር ያደረገ ነው፣ በሌላው የተማረ ነው። እያረጋግጥ ገንዘብም ምሽግም ሁሉ ነገር አያድንም፣ ሁሉ ነገር አያስጥልም፣ ሁሉ ነገር ነጃ አያወጣም። ኢላ አልአዕማል አሳሊሓ፣ መልካም ስራ እንጂ ነጃ የሚያወጣ ነገር የለም። እኛ እኮ ድሆች ነን፣ ፉቀራ መሳኪን። እያየ አይደል እንዴ ባለ ሀብቶቹ፣ ባለስልጣኖቹ፣ ባለ ዘመኖቹ እያ ሳይድኑ ሲቀሩ፣ ፈከይፈ ቢከ ወቢና፣ ፈከይፈ ቢኪ፣ በአንቺ በእኔ በአንተ በእኛ እንዴት ነው አላሁ ስብሓነ ወተዓላ ከይዘን ማምለጥ የምንችለው? ሰዋን ካነ ከእንደዚህ አይነት መከራ እንዲሁም ከሞት። እስኪ ራሳችንን ልብ እንበል። በምን አይነት መልኩ ነው የምንድነው? አይነማ ተኩኑ ዩድሪኩም ልመውት ወለው ኩንቱም ፊ ቡሩጅ ሙሸየዳ። እነዚህ ዘላዝሎች እንኳን ባይከሰቱ ሞት አንተ ቤት እኔ ቤት ይመጣል። ታዲያ እኛን እንዴት ነው ይተውሃል? በሀብት ትድናለህ? አረጋግጣ አትድንም። በል ሞት ድንገት መጥቶ እንደዚህ አይነት መከራዎች መጥተው ልንሄድ እንችላለን። ስለዚህ ስንቅ ዛድ ለቅያማ የሚሆን ለአኼራ የሚሆን ነገር ማዘጋጀት ይኖርብናል። ረስተናል፣ አኼራችንን ትተናል፣ በዱንያ ውስጥ ሰምተናል። ነገር ግን አላሁ ስብሓነሁ ወተዓላ ልልዕብራ ወልልዒዛ፣ ለምክር ለተግሳጽ እኒህን ነገራቶች እያመጣ ነው። ሚን አላማት ሳዓ፣ ከሰዓቲቱ ምልክት ነው እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። ወሁወ ከስረቱ ዘላዝል።
ምልክት ናቸው ማለት መማሩ ለምን አስፈለገ? ካልተመከርንበት፣ አዎ ወደ ጌታዬ እየቀረብኩ ነው፣ አኸራን በመርሳቴ እያስታወሰኝ ነው፣ ንቃ ሙሐመድ፣ ንቃ ሰዒድ፣ ንቃ ዘይድ፣ ንቃ አብደላህ እያለኝ ነው ካላል ጥቅሙ ምንድን ነው? በደንብ ወደ ውስጣችን እናስገባ። ዑመር ረዲየላሁ ተዓላ ያለውን እንደዚሁ ማለት ነው። ተሐረከት ፊ ዐህድህ ፈቃለ አዩሃ ናስ ማ ካነት ሀዚህ አዘልዘላ ኢላ ዐላ ሸይን አህደስቱሙህ ወለዚ ነፍሲ ቢየዲህ ለኢን ዓደት ላ ኡሳኪኑኩም ፊሃ አበዳ። ተመልሳ ከመጣች እናንተ ጋር አልቀማመጥም እንዳሉ። ስለዚህ ዛሊም በደለኛ በመኖሩ፣ አላህን ያመፀ በመኖሩ፣ አላህን ያልተገዛ በመኖሩ፣ አላህ ወደ አላህ መሸሽን የተወ በመኖሩ ምክንያት መከራ ሊወርድ ይችላል። እስበሳችንም ተው መባባል ሊኖር ይገባል ማለት ነው። አላህን ሱብሓነሁ ወተዓላ በመፍራት፣ አላህን ሱብሓነሁ ወተዓላ በመጠንቀቅ ላይ አደራ ልንል ይገባል። የሚያድነን የሚያተርፈን እሱ ነው። ተቅዋላህ፣ አላህን መፍራት፣ አተዋሲ ዐላ ተቅዋላህ፣ አላህን በመፍራት ላይ አደራ መባባል። ተው ወንድሜ ወንጀል ላይ ነህ፣ አላህን ፍራ መባባል። ተይ እህቴ አንቺ ወንጀል ላይ ነሽ፣ አላህን ፍሪ፣ ቱቢ ኢለላህ፣ ራስሽን ተመልከች፣ አስተካኪ መባባል። እሱ ነው ነጃ ሊያወጣን የሚችለው። እሱ ነው የበላይ ሊያደርገን የሚችለው። በወንጀል እኩል ከሆን ከሌሎቹ ጋር፣ በዙልም እኩል ከሆን ከሌሎቹ ጋር ልዩነት አይኖረንም። በል እነሱ ይበልጣሉ በገንዘብ በተለያየ ነገር። ስለዚህ የኢማን ሰው ደግሞ መበርታት ይኖርበታል። ይህ መከራ፣ ይህ የተለያዩ ነገራቶች ምን ብቻ አይደሉም፣ ዒቃብ ብቻ አይደሉም። አይ ለምሳሌ ሙስሊም ሀገራቶች ላይ ይከሰታሉ፣ አላህን የሚፈሩ ሰዎች ላይ ይከሰታሉ። ያስ ታዲያ እኛ ሁሉንም መከራ ነው፣ ሁሉም ደግሞ አዛብ ነው አንልም። በል ያኒ አላሁ ስብሓነ ወተዓላ በዛ ነገር ትልቅ ደረጃንም ሊሰጣቸው ይሆናል ያን ያደረገው። አማ ከአላህ ዲን ያፈነገጠ ሰው ላይ ሲያወርደው በላእ ነው፣ አዛብ ነው፣ ቅጣት ነው።